በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዘኬዎስ ዛፍ። ዘኬዎስ ቁመቱ አጭር፣ ዝናው ግን ረጅም የሆነ ሰው ነው። ይህንን ሰው የምናውቀው በኢያሪኮ መንገድ የሚያልፈውን ክርስቶስ ለማየት በአንዲት የሾላ ዛፍ ላይ ወጥቶ ነው። ወደዛ ዛፍ የወጣው ቁመቱ አጭር በመሆኑና በሕዝቡ መብዛት ምክንያት ክርስቶስን ሊያየው ባለመቻሉ ነው። መቼም ሰው በበዛበት ግርግርና በሆይ ሆይታ በሞላበት ቦታ ክርስቶስን ማየትም ሆነ ከአምላክ ጋር መነጋገር ለአጭርም ለረዥምም ሰው ከባድ ነው። እያንዳንዳችን ጌታን ለማየት ከጫጫታና ግርግር ተለይተን የምንወጣበት የየራሳችን ሾላ የሚያስፈልገንም ለዚህ ነው። ዘኬዎስ በሙያው ከአመንዝሮችና ከወንጀለኞች ጋር የተቆጠረ ቀራጭ ነበረ። በሰው ፊት ደፍሮ ጌታን ማየት እፈልጋለሁ እንዳይል ከእርሱ ቀድሞ ዓይኑ እንደበራለት በርጤሜዎስ የዳዊት ልጅ ሆይ ማረኝ ብሎ በሕዝብ ፊት እንዳይጮህ አንተን ብሎ ጸሎተኛ ትንሽ አታፍርም የሚያሰኝ ሕይወት ስለነበረው ጌታን በሩቅ ማየት ብቻ ይበቃኛል ብሎ ከዛፍ ላይ ወጣ። ዘኬዎስ ወደ ዛፍ የወጣው ጌታን ለማየት እንጂ ለመታየት አልነበረም። የእርሱ ፍላጎት ከሰው መሃል ገብቶ ሳይከለል ጌታውን ማየት ነበረ። መታየት ከሚሹ ይልቅ እርሱን ማየት የሚሹትን ለይቶ የሚያውቀው ክርስቶስ ይህንን ቀራጭ ከሕዝቡ ለይቶ ተመለከተው። ጌታ ሲያየው ሕዝቡ ሁሉ ዓይኑን ወደ እሱ መለሰ። በመድኃኔ ዓለም የምሕረት ዓይን ከታየ በእርግጥም ዓለም ሁሉ ያይሃል። ክርስቶስ ስላየው ሁላችንም ዘኬዎስን አየነው። ታሪኩም በምንሳለመው ቅዱስ ወንጌል ላይ ተጻፈ። ጌታ በዓይኖቹ ይመልከትህ እንጂ ምንም ክፉ ብትሆን የሕይወት ታሪክህ ወንጌል ይሆናል። አንተ እርሱን የሚሻ ልብ ካለ ድምፅ አውጥተህ ባትጠራውም ጸሎት ማሳመር ባትችልም የልብህንም ጩኸት ሰምቶ ይጠራሃል። ለዘኬዎስ የሆነለት ይህ ነበረ። እንደ አጋር የሚያየኝን አየሁት ብሎ ሊዘምር የሚችል የሐዲስ ኪዳን ሰው እርሱ ሆነ። ጌታን ሊያይ ከዛፍ ወጥቶ በጌታው ታይቶ ወረደ። ወደ ቤታችን ለመግባት ጋባዥ የማያስፈልገው ክርስቶስ የዘኬዎስን ልብ አይቶ ዛሬ በአንተ ቤት እሆናለሁ አለው። የቀራጮች መሰብሰቢያ የሆነችው የዘኬዎስ ቤት የጌታና የደቀ መዛሙርቱ ማረፊያ ቤት ሆነች። የግፍ ገንዘብ ማከማቻ የነበረችው የክፉዎች አዳራሽ የሰማያዊን እንግዳ የክርስቶስ ቤተ መቅደስ ሆነች። ሕሙማን ሊፈወሱ ከዛች ቤት ዙሪያ ሰፈሩባት። ሐኪሙ ጌታ ገብቶባታልና የዘኬዎስ ቤት ሐኪም ቤት ሆነች። በዚህ ደስ ያለው ዘኬዎስም ካለኝ እኩሌታውን ለድሆች እሰጣለሁ፣ በሐሰት የከሰሱትን 4 እጥፍ እክሳለሁ አለ። የሕይወት ለውጥ ከሌለ ደግሶ ማብላት ብቻውን ጽድቅ እንደማይሆነው አውቆ አለመታዘዙን በመታዘዝ ስርቆቱን በምጽዋት ሊበቀል ተነሳ። የመዳን ቀንድ ክርስቶስም ለዚህ ቤት መዳን ሆኖለታል አለው። የዘኬዎስ ታሪክ ብዙ ምስጢር ብዙ ምክር የሚወጣው ነውና ለዛሬ አንዱን ሰበዝ ብቻ እንምዘዝ። እንደሚታወቀው የዘኬዎስ ከዚያ በኋላ ያለው ታሪኩ አልተጻፈም። ከሱ ታሪክ ጋር የተያዘችው ቅርስ እርሱ የወጣባትና ጌታውን ያየባት የሾላ ዛፍ ነበረች። በኢያሪኮ መንደር የምትገኘው ይህች ዛፍ ለሌሎች ሰዎች ተራ ዛፍ ብትሆንም ለዘኬዎስ ግን የሕይወት ዛፍ ናት። ምናልባትም ዘኬዎስ ከመስቀል በፊት ጌታን ያየባት የከበረች ዕፅ ይህች ዛፍ ናት። ጌታው እርሱን ብሎ ሳይሰቀል በፊት እሱ ጌታን ብሎ የተሰቀለባትና መድኃኒቱን ያየባት ይህች ዛፍ ለዘኬዎስ ትልቅ ባለውለታዋ ናት። ዘኬዎስ ይህችን ዛፍ ባየ ቁጥር ምን ይሰማው ይሆን? ምንም እንኳን ትልቅ ዛፍ ብትሆንም እርሱ ግን እንደ ችግኝ በስስት ዓይን ሳይመለከታት የሚቀር አይመስላችሁም? ባለፈ ባገደመ ቁጥር በፍቅር የሚስማት፣ ጌታውን ሲያስብ ለጸሎት የሚወጣባት፣ ቅጠሎቿን በፍቅር የነካካ ዙሪያዋን የሚያጸዳላት፣ ጌታን ያየባት ክብርት ዛፍ ናት። አይበለውና ይህች ዛፍ ትቆረጥ ቢባል ዘኬዎስ ምን የሚል ይመስላችኋል? በእጆቹ ግንዷን ታቅፎ አትንኩብኝ አይል ይሆን? ለማገዶ ትዋል ተብሎ ቢወሰንባትስ? እሳት ቢነድባትስ? የዘኬዎስ ልብ ምን ያህል ይቆስል ይሆን? ጌታውን ያየባት መሰላሉ፣ ሕይወቱ የተለወጠባት የመድኃኒት ዛፍ ተቆርጣ ተማግዳ ቢያይ ዘኬዎስ ልቡ በሐዘን ይደማል። ቅድስት ቤተ ክርስቲያን ስትቃጠል፣ ስትዘረፍ፣ ስትደፈር የሚሰማንም ይህ ነው። በኃጢአት ቁመታችንን አጥሮ ፈጣሪን ማየት ሲሳነን በእርሷ ላይ ወጥተን ጌታን ያየንባት፣ የታሪካችን መስመር ተቀይሮ ለየቤታችን መዳን ያገኘንባት፣ ብዙ ዘኬዎሶችን ተሸክማ ከጌታ ያገናኘች እውነተኛዋ ዛፍ ቅድስት ቤተ ክርስቲያን ናት። እርሷን የሚነኩ ሁሉ የመውጊያውን ብረት ይቃወማሉ። አይነኩ ከነኩ ያድራል ሲታወኩ የተባለላት ቅድስት ቤተ ክርስቲያን ናት። ይህን ዘመን ስለዚች የሕይወት ዛፍ የሰማይ ደጅ የምንተጋበት፣ ጌታን ያየንባትን ዛፍ ከበን ከመቼውም ጊዜ በላይ በየመክሊታችን የምንሰራበት፣ ችግሯን መፍታት ቢያቅተን ችግር ላለመሆን የምንጥርበት ጊዜ ነው። ስለዚች የኃጥአን ተስፋ ስለሆነችው የዘኬዎስ ዛፍ ገጣሚ ዳዊት ግርማ የአባ ጳውሊ ራእይ በተባለው የግጥም መድብል ላይ እንዲህ ብሎታል። ቤተ ክርስቲያን ደብረ ብዙኃን፣ ምን ነው እንደ ዳዊት ዘመን ዛሬም በሆንሽ በድንኳን፣ ምቀኛ ሲገፋሽ ጠቅልዬሽ እንድሸሽ፣ ምቀኛ ሲተውሽ መልሼ እንድተክልሽ። ጻፊ መምህር ዲያቆን ሄኖክ ኃይሌ፣ የጊዮን ወንዝ ከሚለው መጽሐፍ የተወሰደ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።